ሰላም ጤና ይስጥልን። ይህ የኮቲዩብ ነው። የኮቲዩብን subscribe፣ share and like በማድረግ ከኛ ጋር ሁኑ። ዛሬ ደግሞ በ724 የኮ ዶክተር ላይ ብዙ ጊዜ እየተደወሉ የሚጠየቁትን ጥያቄዎች ለመመለስ ነው ይሄ ቪዲዮ። ዛሬ የምናወራው ስለ ኮንደም መቀደድ ነው። በግንኙነት ጊዜ ኮንደም ቢቀደድቦት ምን ማድረግ አለቦት የሚለውን information እንሰጣለን ማለት ነው። እሺ፣ በተለያየ ምክንያት በግንኙነት ጊዜ ኮንደም ሊቀደድ ይችላል። ይሄ ደግሞ አሳሳቢነቱ ለሁለቱም ሰዎች ይሆናል፣ ለሴቷም ለወንዱም አሳሳቢ ይሆናል። ሁለት ነገሮች አሳሳቢ ያደርጉታል። አንደኛው ያው ሊከላከል የነበረው እርግዝና ከሆነ እርግዝና ሊፈጠር ይችላል። እንዲሁም ደግሞ በግንኙነት የሚተላለፉ፣ በግብረ ስጋ ግንኙነት የሚተላለፉትን በሽታዎች ለመከላከል ከሆነም እነሱንም ማተላለፍ እንዲችሉ ያደርጋል ማለት ነው የኮንደም መቀደድ። ስለዚህ አንድ ሰው ኮንደም ከተቀደደበት ሴቷ ምን ማድረግ አለበት? Pregnancy ን ለመከላከል ወይ እርግዝና ለመከላከል የመጀመሪያው ልክ እንደታወቀ ግንኙነቱ መቆም አለበት። ልክ ኮንደም መቀደዱን እንዳወቁ ማቆም ይኖርባቸዋል። ከዛ በኋላ ሴቷ ተነስታ ወደ መጸዳጃ መሄድና toilet ላይ፣ የሽንት ቤት ላይ ቁጭ ብላ ወደ ታች መግፋት ትችላለች። በዚህ strain ማድረግ ማለት ነው። ልክ ማማጥ፣ ወደ ታች በማማጥ ሰውነቷ ውስጥ፣ ብልቷ ውስጥ የቀረውን የወንድ ዘር ፍሬ እንዲወጣ ማድረግ ትችላለች። ከዛ በደንብ መታጠብ፣ በውሃ በደንብ መታጠብ ነው። በተቻለ መጠን ወደ ውስጥ ውሃ እየረጨች መታጠብ ይኖርባታል ማለት ነው። ይሄ 100% እርግዝናን ይከላከላል አይደለም፣ ግን ወደ ማህፀን የሚሄዱትን የወንድ የዘር ፍሬ መጠኑን በጣም ይቀንሳል። ስለዚህ እርግዝናን በከፊልም ቢሆን መከላከል ይችላል። በደንብ ማማጥ እና እንዲወጣ ማድረግ፣ ከዛ በኋላ መታጠብ። ከዛ ይሄ ሁሉ 100% ስላልሆነ ድንገተኛ እርግዝና መከላከያ ነገር መውሰድ ይኖርባታል። ስለዚህ አንዲት ሴት ይህንን ካደረገች በኋላ ይሄ ነገር 100% ስላልሆነ መታጠቡም ወደ ውጭ አምጣ እንዲፈስ ማድረጓ 100% እርግዝና ስለማይከላከል ተጨማሪ ድንገተኛ የእርግዝና መከላከያ መጠቀም ይኖርባታል። እነዚህ ደግሞ በታብሌት መልኩ፣ በኪኒን መልኩ የሚወሰዱ አሉ። በ72 ሰዓት ውስጥ የሚወሰድ ወይ ደግሞ በማህፀን ውስጥ የሚቀመጥ intrauterine device የሚባል እርግዝናን ለዘለቄታ መከላከል የሚችል አማራጭ አለ ማለት ነው። ይሄ እርግዝናን ለመከላከል ከፈለገች ነው። ኮንዶሙ የተጠቀመችው፣ የተጠቀሙት እርግዝናን ለመከላከል ከሆነ ነው። ከእርግዝና ባሻገር ደግሞ በግንኙነት የሚተላለፉ፣ በጾታዊ ግንኙነት የሚተላለፉትን በሽታዎች ለመከላከል ከሆነ የተጠቀሙት ሁለቱም ሰዎች ተመሳሳይ ነገር ነው ማድረግ የሚኖርባቸው። ኮንዶሙ መቼ ነው የተቀደደው የሚለውን በደንብ ማጤን ያስፈልጋል። መቼ ነው? ገና መጀመሪያ አካባቢ ምንም ፈሳሽ ሳይኖር፣ የወንዱ የዘር ፍሬ ሳይፈስ በፊት ከሆነ ግንኙነቱ እዛው ጋር ማቆም ያስፈልጋል። ያቆምና ብልቱን ያወጣል። ከዛ በኋላ ኮንደሙን፣ የተቀደደው ኮንደም ይወጣና ሌላ አዲስ ኮንደም ማድረግና መቀጠል ይቻላል። ግንኙነቱን መቀጠል ይቻላል። ምናልባት ግንኙነቱ ከቆየ በኋላ ወይ ደግሞ already የወንድ የዘር ፍሬ ከፈሰሰ በኋላ፣ ብዙ ደግሞ ከ ejaculation በፊት ራሱ ፈሳሽ ነገር ስለሚኖር፣ ያ ነገር ካለ ደግሞ አሁንም የመተላለፍ እድል ስላለ ግንኙነቱ ወዲያው መቆም አለበት። ኮንደሙ መቀደዱን በተሰማቸው ጊዜ፣ ወንዱም ይሁን ሴቷ በተሰማቸው ጊዜ መቆም አለበት። ግንኙነቱ ወዲያው ይቆማል። ከዛ በኋላ መታጠብ፣ እነዚህ በሳሙና በደንብ መታጠብ ያስፈልጋል። ይሄ ግን 100% የበሽታዎቹን ላይከላከል ይችላል። ለኤችአይቪ ከሆነ ስጋት ያለው መጀመሪያ ያው status ማወቅ ነው። ከተቻለ ሁለቱም የየራሳቸውን status ማወቅ ይኖርባቸው። Status ማለት HIV አለባቸው ወይስ የለባቸውም የሚለውን ምርመራ ማድረግ ይኖርባቸዋል። ስለዚህ ቀላሉ መንገድ እሱ ነው። ቀላሉ መንገድ ቢያንስ ከ3 ወር በፊት HIV አልተያዙም የሚለውን information ከምርመራ በኋላ ማግኘት እንችላለን። ስለዚህ ልክ ኮንደም እየተጠቀሙ ቢቀደድባቸው partner ኦች ማድረግ ያለባቸው በግልጽ ተነጋግረው ምርመራ ማድረግ ነው። ምርመራ አድርገው አንዳቸው positive ቢሆኑ እና ሌላኛው ወገን ደግሞ ምርመራው negative ቢያሳይ፣ ቢያንስ አሁን ላይ positive እና negative ስለሆነ የለበትም፣ ለአሁን HIV የለበትም ተብሎ የተነገረው ሰው ድንገተኛ መከላከያ መጠቀም ይኖርበታል። ይሄ ድንገተኛ መከላከያ እንግዲህ እንደምናስበው በሰዓት ላይገኝ ይችላል። ይህን ነገር ማድረግ ማግኘት ግዴታ ነው፣ ማለት የመጨረሻ አማራጭ ነው። የሚወሰደው ኪኒን ነገር ነው። ኪኒን አንድ ታብሌት ሊሆን ይችላል ወይ ደግሞ ሁለት ታብሌት ጠዋትና ማታ የሚወሰድ ሊሆን ይችላል። ለ28 ቀን ይወሰዳል። መድኃኒቱ ራሱ የHIV መድኃኒት ነው። በHIV በሽታ የተያዙ ሰዎች ቫይረሱ ሰውነታቸው ውስጥ እንዳይስፋፋ የሚጠቀሙበት መድኃኒት ነው። ያንን መድኃኒት ለ28 ቀናት መጠቀም ያስፈልጋል። ይሄ አንድ ሰው ጥንቃቄ የጎደለው ግንኙነት ካደረገ ወይ ደግሞ ኮንደም ተጠቅሞ ኮንደሙ ከተቀደደበት እና ሌላኛው partner HIV እንዳለበት እርግጠኛ ከሆንን፣ ይሄንን ለማድረግ እንግዲህ ወደ ሕክምና ጣቢያ መሄድ፣ ወደ ጤና ጣቢያዎች መደወል አስፈላጊ ሊሆን ይችላል። ግን ይሄንን እገዛ ማግኘት ያስፈልጋል። አንደኛው partner ለመመርመር ፈቃደኛ ባይሆን፣ ለምሳሌ ሴትና ወንድ ሆነው ሴቷ ለመመርመር ፈቃደኛ ባትሆን እና status ሷን ማወቅ ቢያስቸግር፣ HIV ይኑርባት አይኑርባት የሚለውን ማወቅ ቢያስቸግር፣ ወንዱ ምን ማድረግ አለበት? ሄዶ ራሱን test ያስደርጋል። የራሱን ምርመራ ካደረገ በኋላ HIV እንደሌለበት ከተነገረው፣ ቢያንስ አሁን ላይ የለበትም የሚል information ስላለው አሁንም ይሄንን የድንገተኛ የመከላከያ ማግኘት ይኖርበታል። ይሄ PEP ማለት ነው። ስለዚህ መድኃኒቱን ማግኘት ይኖርበታል። ያለው አማራጭ ይሄ ብቻ status ማወቅ ባይቻል ማለት ነው። ስለዚህ የሴቷን status ማወቅ ባይችል አንድ ሰው የራሱን ሄዶ test ማድረግ እና ራሱ negative መሆኑ ከተነገረው ወይ HIV ለአሁን የለብህም የሚል መልስ ካገኘ ወይ ውጤት ካገኘ በተቻለ መጠን ይሄንን መድኃኒት ማግኘት ይኖርበታል ማለት ነው። አንድ ሰው ለHIV ምርመራ አድርጎ ዛሬ የሚነገረው ውጤት ከ3 ወር በፊት ያለውን የኢንፌክሽን አለመኖር ነው የሚያሳየው። የዛሬን ላያሳይ ይችላል። ከ3 ወር ወደዚህ አንድ ሰው ለHIV exposed ቢሆን ወይ ደግሞ HIV ቫይረስ ቢያገኝ ደም ውስጥ ምርመራ ሲደረግ positive ላይሆን ይችላል። ስለዚህ ቢያንስ 3 ወር ስለሚቆይ ከ3 ወር ወዲህ ያለውን information አይነግረንም ማለት ነው። Okay። ሌሎች እንግዲህ HIV ብቻ አይደለም፣ በጾታዊ ግንኙነት የሚተላለፉ ብዙ በሽታዎች ይኖራሉ። አብዛኞቹ ከ2 ሳምንት በኋላ ነው test የሚደረጉት። እነ gonorrhea፣ chlamydia የሚባሉት እነዚህ sexually transmitted disease ተብለው classify የተደረጉ በሽታዎች አሉ። እነሱ ከ2 ሳምንት በኋላ፣ ከ3 ሳምንት በኋላ test ማድረግ ይቻላል ማለት ነው። በዚህ ኮንደም መቀደድ ምክንያት ሌላ ያገኘሁት በሽታ አለ ወይ የሚለውን እርግጠኛ ለመሆን ከHIV ውጭ ሌሎቹን በ2 ሳምንት ውስጥ፣ በ3 ሳምንት ውስጥ መለየት ይቻላል ማለት ነው። በተጨማሪ hepatitis B፣ hepatitis C በዚህ መተላለፍ ይችላል። ስለዚህ እሱንም test ማድረግ ያስፈልጋል ማለት ነው። ለዛሬ የነበረን የግንዛቤ ማስጨበጫ ቪዲዮ ይሄንን ይመስል ነበረ። ዩቲዩባችንን subscribe፣ share፣ like በማድረግ ከኛ ጋር ሆኖ እናመሰግናለን።